ሰላም፣ ዛሬ በዚህ ቪዲዮ የመጣሁት አሜሪካን ሀገር የመኪና ዋጋ በሚገርም ሁኔታ ጨምሯል። እሱንም ሄደን dealer አካባቢ ሄጄ አሳያችኋለሁ ዋጋው። It is the good time to buy car። መኪና በኮቪድ አካባቢ ይመስለኛል የዛን ጊዜ በጣም የሚገርም ነበር። አንድ RAV4 እስከ 28,000 ዶላር የተሸጠበት ጊዜ ነበረ። ከዛም ትንሽ መለስ ብሎ አሁን ግን first of all dealer ጋር ስትሄዱ በአብዛኛው ገና ጠብቃችሁ ነው። አንዳንድ ጊዜም ከ company ው ተሰርቶ እንትን ማለት ታዞ order ተደርጎ ቢያንስ አንድ ወር ጊዜ የሚያስጠብቅ ይሆናል። Even though አሁን ይሄኛውን መኪናዬን የገዛሁት የዛሬ ባልሳሳት almost 3 ዓመት ሆኖታል። ግን ወደ አንድ ወር ጠብቄ ነው። ሌላ መኪና ስላለኝ ብዙም ችግር አልነበረብኝም። በፊት እኮ የሚገርም ነው። አሜሪካን ሀገር dealer፣ መኪና dealer ቦታ ከሄዳችሁ፣ እዚህ ያላችሁ ልታርሙኝ ትችላላችሁ። It was everywhere። ምንም መርጣችሁ ዋጋው የሚገርም ዋጋ ነበር። አንድ ቶዮታ ኮሮላ ግፋ ቢል አስራ ምናምን ሺህ፣ 11,000 ዶላር እንደዚህ የሚገኝበት፣ 13 አልሳሳት እንግዲህ እንደዚህ የሚገኝበት ሰዓት፣ አሁን ግን በጣም በሚገርም ሁኔታ ይህ አሁን የኔ ቶዮታ Camry hybrid ነው። ይሄማ በፍጹም በጣም ተፈላጊነት ስላለው especially Uber driver፣ Lyft driver የሚነዱበት it's ጋዝ የማይወስድ ስለሆነ ተመራጭነቱ high ነው። ለማንኛውም ወደ dealer እንሄድና ይሄ በቀኝ በኩል የምታዩት Porsche የሚለው የአሜሪካን dealer ነው። Expensive. ቶዮታ ደርሰናል። Okay. ቶዮታ ደርሰናል። ቶዮታ dealer ደርሰናል። We'll see what's going on here። Price ኡ ምን ያህል እንደጨመረ ላሳያችሁ እወዳለሁ። አንድ እንትን ያለ መኪና፣ የተጫነ መኪና አያችሁ። ትንሽ እየከለላችሁ መሰለኝ እንትን የማስቀመጫ። እሺ፣ ውጭ አቁሜው ልምጣ መሰለኝ። ማቆሚያ ቦታም የለውም። እስቲ ገብቼ ልየው።
ብዙ መኪና ቆሟል። ሁሉ እንግዲህ የገባ መኪና ነው ይመስላል። ይህ እንኳን የሰው መኪና ይመስለኛል። ውስጥ ስንገባ ነው የምናየው። ቆይ እስቲ እዛ ላቁምና ቀሰቀሰኝ ቀሰቀሰኝ ትዝታዬ የልጅነት ጨዋታው። ቀሰቀሰኝ ትዝታዬ የልጅነት ጨዋታ። ያችን ድግስ ውጬ ውጬ በጌን ካልጋ ተገልብጬ ትዝ ይላችኋል ስንጨፍር ሆያ ሆዬ። አይ አቡሄ፣ የቡሄ ዳቦ ሙልሙሏ፣ አይ የት ሄደች በእናትህ? አይ ሙልሙሏ በእናታችሁ ትዝ ትለኛለች። በእናትህ በከረጢት ይዘን፣ አይ ጊዜ፣ አይ ጊዜ፣ አይ ጊዜ፣ አይ ጊዜ፣ ደስ የሚል time ነበር በእናታችሁ። ያችን ሙልሙል ይዘን ጌታዬ ሰው ጌታዬ። እንግዲህ ወደ ቶዮታ dealer እየመጣን ነው። የሚያምር ዛፍ ስላየው ነው የቆምኩት። እንግዲህ የመጡት መኪኖች ይህን ይመስላሉ። በውጭው የቶዮታ Sequoia የሚሉት ትልቁ መኪና ነው። ዋጋውንም እናያለን። ይሄም ታኮማ ትልቁ መኪና። አሁን ግን ያው እንደነገርኳችሁ አሜሪካን ሀገር ኢኮኖሚ ጥሩ አይደለም። እነዚህ መኪኖች በጊዜያቸው በጥሩ ዋጋ ይሸጡ ነበረ። አሁን ግን በጣም ውድ ናቸው። የሚገርም ነው። አሁን እንደውም ብዙ አስገብተዋል፣ መኪና ብዙ አስገብተዋል። እስቲ ወደ ውስጥ እንግባ፣ ወደ ውስጥ እንግባላቸው። ዋጋውንም እናያለን። እስቲ ወደ ውስጥ እንግባላቸው። ይኸውና ይሄንን ይኸው ሊመቻል ትልቅ መኪና ነው። ይሄ በጣም ጉልበታቸው በጣም ኃይለኛ ጥሩ ነው። ይሄ በጣም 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 እነዚህ መኪኖች በጣም ይሄ i-Force Max እንግዲህ ምን ያህል force እንዳለው ማየት አለባቸው። አሁን ይሄ ዋጋው ስንት ነው የሚታዩት ነው። ወደ 85 ስንት አለ? ቆይ ስቴት አለ እዚህ ጋር አለው። ወደ 85,638 ይላል በዶላር። እንግዲህ አስቡት ምን ያህል ውድ እንደሆነ አስቡት። በአሁኑ ሰዓት ታክሱ ምኑም ያው ታሪፍ ይሄ ስለተቀየረ በጣም በጣም ውድ ናቸው መኪኖች፣ በጣም በጣም ውድ ናቸው። እነዚህ መኪኖች ባልሳሳት እዚህ ያላችሁ ልታርሙን ትችላላችሁ። አንድ 55 ሺህ ብር ምናምን አይጠፋም ነበረ በፊት 55,000 ዶላር። እንግዲህ ለውጡን ይዩት፣ ወደ 85 መጥቷል። አሁን በጣም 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 እቺ የመኪና እንግዲህ ያዋት limited 37 ሺህ፣ ያውም ይሄኛው used ነው። Pre-owned vehicle ይላል፣ ይታያቸዋል። 37 ሺህ ነው። Just amazing መኪና አግብተዋል። እንደዚህ አልነበረም፣ ባዶ ነበር ቦታው። ይህ እንግዲህ ትልልቁ መኪና ነው ማለት ነው። በዚህ በግራ በኩል ያቆሙት ትልልቁ መኪና ነው። ትንንሹ መኪኖች ደግሞ አሉ። Prius, yeah, I like to buy Prius maybe. ይሄ እነዚህ ቶዮታ ናቸው። ሲያና በጣም ተወዳጆች ናቸው። አሁን በጣም ብዙ እዚህ ሀገር ብዙዎቻችን እየተገዛ ነው። አሁን hybrid ነው። ሲያና hybrid እስቲ ስንት ይላል?
41,000 ነው Scion hybrid፣ በጣም ጥሩ ነው። ይህ አሁን በዚህ ዋጋ ካወጣችሁት pre-owned ነው። ግን ይሄ አያችሁ ስንት ሄዷል? ቆይ እስቲ 23 ነው፣ 23 ነው፣ 23 ነው፣ 23 ነው። ማማማማማ ስንት እንደሄደ አያሳይም። አይገርምም? አይታይም። ይኸውና እዚህ ጋር ያሳያል። 49,000 ሄዷል በ miles፣ በአሜሪካ ነገር በ miles 49,000 miles ሄዷል። ግን ያው እንደዛም ሆኖ 41 ይላል። Almost new ማለት ነው። ይህን እያያችሁት ነው አደለ? ከኋላቸው እነዚህ ጠቅላላ ተመሳሳይ ናቸው። እንግዲህ ይህንን ነው እንግዲህ የምንለው ይሄ ነው መኪናው። ግን ኢኮኖሚ እንደነገርኳችሁ በሌላም እመጣለሁ። አሁን በመኪና ነው የመጣሁት። ተወዷል፣ በቃ ተወዷል፣ በጣም ተወዷል። ይህ መኪናዎች ተወደዋል። ይሄ 23፣ 24 ይላል። እነዚህ መኪናዎች በሙሉ አሁን እቺ ትንሿን መኪና እንያት እስቲ። ትልልቁን አይተናል። ትንንሿን መኪና እንያት። እቺ አሁን 13,000 ነች። ስንት miles ሄዳለች? 89,000፣ almost 100,000 በሏት። ስንት ነች ግን? 13,000። Imagine እንግዲህ አሁን ይሄንን ለመቀየር ቢፈለግ ትንሽ መኪና ነች። በዚህ ላይ 13,995፣ 88,000 ሄደች ነች። እና ይሄን ይመስላል።